ያስታውቁ።
ኡስታዝ በሺር።
ኡስታዝ አብዱራህማን በሺር። እሺ፣ እናመሰግናለን። ኡስታዜ፣ በዛሬ ዝግጅታችን ያው የመዝናኛም ፕሮግራም ነው በረካ።
እሺ።
ስለዚህ እየተዝናናን እየተጫወትን ታሪኮችን እያወሩን እንቀጥላለን ማለት ነው።
እሺ።
እንደው እስቲ የትውልድ ቦታውን ይንገሩን።
የትውልዳችን ቦታ ወረባቦ ይባላል። በሐይቅ ወረዳ አውራጃው ቢስሊማ ወረባቦ ይባላል። ቀልቀሻ ሸኽ ናቸው አባቶቻችን። እዛው ቀልቀሻ ሸኽ ይባላሉ። ቀልቀሻ ሸኽ ይባላሉ። መጀመሪያ ሀገሩን ትምህርትና መስጂድ ያስለመዱ ናቸው። በሀገሩ ላይ ዲነል እስላምና ሃይማኖትን ያለማመዱ የቆዩ ናቸው ቤቶቻችን። እኔም እዛው ነው ያደግኩት፣ ወረባቦ የሚባለው። ቂርአት የቀራሁት ልጅነት ቀርቼ ሙፍቲ መሐመድ አማን ሙፍቲ።
ዓመተ ምሕረቱን ያስታውሱታል? ዓመተ ምሕረቱን ያስታውሱታል?
አስታውሰዋለሁ።
እስቲ ንገሩን።
የተማርኩበት ጊዜው ዓመተ እድሜንም አውቀዋለሁ።
ጊዜው እሺ እኮ እድሜውን የሚገርም ዓመተ ምሕረቱን ቂርአት የጀመሩበት።
ዓመተ ቂርአት የጀመሩበት በ13 ዓመቴ ፊቅህ እየቀራሁ ነበር። 13 ዓመትን ጀምሬ እስከ 18 ዓመት ድረስ ፊቅህ ነው የቀራሁት። 9 ዓመት ናሕው የሚባለውን ተምሬያለሁ። ሙፍቲ መሐመድ አማን ሙፍቲ የሚባሉት አሊም ሙፍቲ ጅሌ ነው። በጣም የሚሰወየሙት አሊም ናቸው። ሐፊዝ ቁርአን ናቸው። ያለፉትን ኪታብ መቃሲድ ወስያ የሚባለው ግብጥ ነው የተማሩት። ባለዲግሪ ናቸው። እዛ ተምሬያለሁ። በብዛት ናሕው ቂርአትና ሶርፍ ልፋት አለኝ። እዛውም 9 ዓመት ሙሉ በናሕውና በሶርፍ ነበርኩኝ የቆየሁት። እዛው ሙፍቲ መሐመድ አማን ሙፍቲ የሚባሉት አሊም ጋር።
እና አሁን ለተመልካች ለማያውቅ ሰው ናህኑና ሰርፍ ትንሽ
አዎ። ናሕው የሚባለው ዕልም ዕልምን ሁላ የሚበልጥ ዕልም ነው። ዕልም የሚባለው ከሚተዓለሙት ሁላ ዋናው ከላሙላህ አልቀዲም እና ሐዲስን ማወቂያ ዕልም ብሎ ማለት ናሕው ነው። ዕልም ኑሐቶቹ አልዕልሙ ባሕሩን አሉ፣ ወገዋሱሁ ኑሐቱ። ዕልም ባሕር ነው። ወገዋሱሁ ኑሐቱ፣ ዋናተኞቹ ኑሐቶቹ ናቸው። ያን ባሕር የሚያወኙት። መን ፋተሁ ናሕው ከዛከ አልአኽረሱ ወፈህሙ ወዕልሙሁ في كل علم ሙፍሊሱ። ናሕው ያልቀራ ሰው የዕልም ድህነት በአጠቃላይ አይለቀውም። لا يهتدي لحكمة من ذكري وفهمه في غامض من فكري። ናሕው ያልቀራው ሰው እውቀቱ እንደተሸፈነ ነው የሚቀረው፣ ዲብክብክ ነው። وإن يناظر فهو المقطوع وقدره بين الورى موضوع። የዕልም ክርክር ቢያጋጥመው ተቆራጭ ነው፣ ይሸነፋል። وقدره بين الورى موضوع። ናሕው ቀሩ ሰዎች ዘንድ እድሉና ድርሻው መተናነስና መዋደቅ ነው እንጂ ምንም ነገር ናሕው ታልቀራ ሊችል አይችልም። ናሕው የሚባለው ዕልም ትልቅ ዕልም ነው። النحو أبو العلوم والصرف أمها። እናት አዛኝ ነች፣ የራህመት አላት፣ ቀስ ብላ ነው። ናሕው የሚባለው የሩቁን ያመጣል። ይሄ አባት አባት ነው፣ ተእዲብም ይችላል። እንዲህ ያለ ነው። ናሕው ትልቅ ዕልም መሆኑን በዑለማዎቹ ዘንድ ይታወቃል። ናሁን ያረጋገጠ ሰው አጠቃላይ በላጋም በዲዕም በያንም ማዓንም ያውቃል፣ አሩድም ይረጋገጣል። መጀመሪያ ናሕው አቡል ዑሉም ነው እንዳልኩ፣ العلم بحر وغواصه النحاة። እንደዚህ ነው። ዕልም ትልቅ ነገር ነው።
አባቱ አሊም እንደሆነ ሰምቻለሁ። ስለሰዋቸው
አሊም ናቸው። ዘራቸውም ተወደ መካ መጥተው ነው። إذا انتصر الأمويون على العلويين፣ በኒ ኡመያ በአልይ ላይ ጥቃት ያደረሱ ጊዜና ተዛ የወጡ ናቸው። ሁሴንይ ናቸው ዘራቸው። ከዛ ወጥተው በአፋር ውስጥ ገብተው በአሰብ በኩል በቲዖ ተሻግረው መጥተው ቀልቀሻ የሚባለውን ሀገር አቅንተው ራሳቸው ነው የተቀመጡት። እዛ ነው የኖሩት።
እርስዎ እዛ የተወለዱት?
አያታችን እዛ ነው የተወለድኩት። ወተወልዴ እዛ ነው። ከዛ ፊቅህ ይኸው ዑምዳ ድረስ ቀርቼ ተዛ ተነስቼ ቂርአት ፍለጋ ብዬ ገርፋ የሚባል አለ ባቲ አጠገብ፣ እዛ ሚንሃጅን ጡላብን እዛ ቀራሁኝ። ሚንሃጅን ጡላብን ይሄንን ፊቅህ ስጨርስ ናሁ ብዬ አገምሳራባ የሚባል ናሁ አለ እስከ 200 ደረሳ የሚያቀሩ እዛ ናሁ ቀራሁኝ። ከዛ ተነስቼ ለሸርህና ለኹዶሪ ለሚባለው ዒልም ለበላጋ ለጀውሀር መክኑን የሚባለው ሙፍቲ መሐመድ አማን ሙፍቲ የሚባሉት ዓሊም እሳቸው ዘንድ መጣሁኝ። መሐመድ አማን ሙፍቲ ይባላሉ። እዛ ነው የጨረስኩት ዒልምን እና ተዛ ፈቃድም ተደርጎልኝ ለታዕሊም ተዛ ነው የተነሳሁት።
አዳማ ልጆች ተከትለው ነው የመጡት?
ልጄን ተከትል የመጣሁት ስመጣ እዚህ ይሄ ልጅ አለ እሱ ጋር አልኩኝ።
አዳማ።
ተዛ ስመጣ ጀማዓ እዚች ሰግዳለሁ፣ እዚች መስጊድ።
ሐምዛ መስጊድ።
አዎ መስጊዱም ደስ አለችኝ። ኢማሙም ደህና ሰው ነዎት። የተገናኘን ጊዜና ምን እንዲያመላከቱን የእጄን ያዝ አድርገው እንግዲህ ታቀሩናለሁ አሉ። እኔ መቅራትም አላውቅም፣ የሚያቀኝ የለም። እንዲሁ ከሽፋለሁ እንዲሁ ሰው ብዬ ዝም አልኩኝ። እኔም የሚያቀኝ የለም። አሁን ስቆይ ሶስት አራት ልጆች መጥተው ቂርአት ጀመሩብኝ።
እርሶ ላይ?
አዎ እንዲሁ ሲበዙ ሲጨምሩ ቂርአት ማቅራት ያስኩ። የሀገሮቹም ሰዎች አቅራን ብለው ናህው ሰርፍ እንከጅላለን ተፍሲርም እንከጅላለን ብለው ደመወዝም አድርገው ውሳኔ አድርገው አስቀመጡኝ እዚችው ሀገር።
መስጊድ።
አሁን ስልም ቤትም ሰጡኝ። ያው ለማደሪያ ለዕለቱ ጊዜያዊ ማለት ነው። ውሰድ አይደለም ዋ ሁሌ ማድርባት ያችው ትንሽዬ ማለት ነው።
ማረፊያ ቦታ አገኙ።
የእግር መዘርጊያ የምትሆን ቦታ ሰጡኝ።
ድምፆት ትንሽ ከፍ ያድርጉልኝ።
አዎ ትንሽ ቦታ ሰጥተውኝ ደካማ ናት፣ እዛች ተቀምጫለሁ። አሁን አልሐምዱሊላህ ረቢል ዓለሚን ብዬ ወንድሞቼ ጋራ እንዋደዳለን። አገሩም ተስማምቶኝ ደረሶቹም ሁሉም ጋራ ደህና እኖራለሁ እዛ አለሁባት።
እሺ፣ ወደ ኋላ ልመልሰውት ነው።
እሺ።
ቅድም ያነሱልኝ ነገር አለ። እንዴት ነው እስኪ አሁን ያው ፕሮግራማችን መዝናኛ እንደመሆኑ እንትን እያወራን የሚያዝናኑ ነገሮችንም እየፈጠረን እንድናወራ ፈልጌ ነው። እና እስቲ ወደ ትዳር ዓለም እንዴት ገቡ?
እሺ።
በፊት በእናንተ ጊዜ መቼም በጣም ቀላል ነበር ትዳር።
ትዳሩ ስንገባ መጀመሪያ እኛ ኑሯችን የተዓብ ጊዜ ነው። ጫማም የለንም። ይሄ ጫማ አይደለምና እንደሚጠለቀው ጫማ ያ እንትን ጫማ የለኝም ነበር። እኔም ራሴ በጣም ፀሐይ ሲሞቀኝ የከብቶችን በት ወጥ ብዬ ረግጣለሁ እንዲህ ቀዘቅዘኝ እያሉ ጫማ የለም። አወኩ የችግር ነው። አንድ ሽርጥና አንድ ኩታ ተገኘ አመት ድረስ የተቀደደችው የተሰፋች ነው የምትለበሰው። ሀገራችን እንደዚህ ነበር። ለዛውም ስንኖር ደግሞ ትዳር ስንል እሳቸውም ሴቶቹ የለም ሁላችንም የለን ተጋብተን ቆዳ ትንሽ ቆዳ መተኛ አግኝተን ጨርቅ ጨምረንባት ነው የምንተኛው። ጨርቃችንን በጎን ጨምረን እንደዚህ ነበር። የእኔም የለኝ እሷም የላት።
ጫማ ሳይኖር ነበር ሰው የሚያገባው።
ጫማ የለኝም፣ ምንጣፍ የለም። እንዲሁ ዝም ብለን ከል የሚባል አለ በሀገራችን። ወዲያ ታውቃለህ፣ ቀይ ቆዳ አለች። ያችን አንጥፈን እንግዲህ በሙሉ አሟልታ አትበቃንም። እንደዚህ እያደረገን አዳር መሰረት አዳሩ ላይ እየተገዳደፍን ሴቶቹና ሴቲቱ አንበሳ ሆነችልኝ።
ድምፁን ትንሽ ከፍ ያድርጉልኝ። አልተሰማም።
እኔ ከብትም አብረን እየጠበቅን እሷ ስትበላ እኔ ስቀር እያለ እድሎቹ ወለዱልኝ። ከብት የወለደ ጊዜና በወተቱ ቅቤውን ሽጠን አሬራውን እየበላን እህል እንገዛለን። በኋላ በሬም እያገኘን ልጅ መውለዱ ጥቂት ቆየት አለብን። 4 ዓመት ቆየት ሳንወልድ
እንደው የዛ ጊዜ ሳትወልዱ እንዴት ነው? ዘመናዊነት የለም።
የለም። እንደው ጌታ ያዘው ሁሉ እንደው ዝም ብሎ ሶፋ ነው እሷና እኔ እንደው ባንበላም ብንበላም ዝም ብለን መዋደድ ነው።
እንዴት ቆያችሁ?
ዝም ብሎ ልብስም የለም መጣላትም የለም። እንደዚህ እያልን 4 ዓመት ቆየን። ከ4 ዓመት በኋላ ልጅ ተፈጠረ። በአምስተኛው ዓመት ያ ልጅ ሲፈጠር ሁለት ከብቶች ወለዱልን ወተት፣ ፍየልም በዛ አገኘን፣ በሬም አገኘን እየወለዱ ከብቶች። አሁን እንግዲህ ረኻ ጀመረ። ጫማ ለእሷ ገዛሁላት። ጫማ እንትን ጎማ አለች አይደል?
ሌላስቲክ ጫማ።
የላስቲክ ጫማ። እኔ ደግሞ ቀስ ስል እንደዚሁ ቴምስማ ያለው በዚህ የሚደረግ ጫማ ገዛሁኝ። ማለፍ ይመጣል። እንደዚህ እያ እንኖር ነበረ። በችግር ነበር የምንኖረው። እንግዲህ ግብፅ እሄዳለሁ ብዬ ጓደኛ ጋራ ተነስተን በአስመራ ነበረ የሄድነው።
ለመቅራት ነው።
ለቂርአት እንቅራ ብለን ለዕልም ግብፅ ጓደኞቻችን የሀገራችን ሰው እየሄዱ ግብፅ እየተማሩ በጣም ሲከበሩ እያየን እንደዛው ለመሆን እንደዛው እንደ ጓደኞቻችን እንደዛው እንሁን ብለን ወደ ግብፅ ተነሳን።
እሺ።
ሱዳን ስንደርስ የሱዳኖቹ አስተማሪዎች የኛ እና እነዛ እንደው ራሳቸውንም ተገልጠው አስተማሪዎቹ ዝም ብለው ራሳቸውን ተቆርጠው ነው የሚሄዱት። ኧረ ግን እንደዛ አለ አንቀራም አልዛ እኛ ተሸፋ ደረሳ ነው ብለን ጥለን አጅነብይ ጋር እየሄዱና እንደዚህ እየሆኑ ብለን ጥለን ወደ ግብፅ እንሄዳለን ብለን ተሻገር ገዳሪፍ ወደሚባለው እዛ ስንሄድ እናት አለኝ አባት አለኝ ሙተው ይጠብቁኛል፣ እኔ እሳቸውን እሸኛለሁ ብዬ ጥዬ ተመለስኩ። እሱ ሄደ። ያዛ የሄደ እሱ አሁን አዲስ አበባ አለ፣ አብደላ ይሉታል። ትልቅ ደረጃ ይዞ አንደኛው ኤምባሲ ሆኗል። አንደኛው እዚህ አወልያ የሚባለው ዳይሬክተር ነው።
ሻህ አብደላ እድሪስ አይደለም?
ሻህ አብዱላ ኢድሪስ ናቸው።
ሻህ አብደላ እድሪስ ነው እንዴ ቀሩት?
ጓደኛችን ነው።
ሻህ አብደላ ተራ እዛ ሼህ ሰይድም ነበር እኮ።
ሼህ ሰይድ በኋላ ሼህ ሰይድ
የአፍሪካ ቲቪ እንትን ያሉት ማለት ነው።
እሱ ፈቂህ ነው፣ ዓሊም ነው ሼህ ሰይድ ከፊታችን ነው።
አዎ
ከዛ አብደላም አለ፣ ሲራጅ የሚባል ነበር ደግሞ አንድ እንትና ሄዷል ኤምባሲ ሊቢያ። እንደዚሁ ያሉት ነበሩ። እኛ እሳቸው ሄዱ፣ እኛ ቀረን። እሳቸው እዛ ተማሩ። እሳቸው እዛ ተማሩ። እንግዲህ ያው አሁንም አዲስ አበባ ናቸው። እኛ እንዲሁ እንደተደበቅበቅን ቀረን።
ተገናኝታችሁ አታውቁም?
አይ ኧረ አግኝቼዋለሁ። እቤቴ መጥቶ ደህና ሰው ነው አብዱላ ድሪስ ማለት ጠባይ ያለው። አንድ ላይ ስንቀራ እንዲያው የሰው መዋረድ ሁርመት አለው። አገሬ መጥቶ ዘይረኝ። አገሬ መጥቶ ቢያየው ይህን ያለሁበትን ወተት ሞልቷል። 15 ላም ያልባለሁ። ወተቱ ረካ ሆኖ ቤቱ ረካ ሆኖ ቤት ቆርቆሮ ቤት ሰርቼ ሱቅ ከፍቼ አየኝ። ይሄን ያየ ጊዜ ኧረ ምን ነው እኔ ግብፅ ቀርቶብኝ እንደዚህ ሆኜ በነበር አለኝ ብሎኝ እሱ የዛን ጊዜ የቤት ኪራይ ይጠምሰኛል፣ ያገኘሁትን አግኝቼ ለቤት ኪራይ ነው አለኝ። እዚህ መጣሁ ደግሞ ቆይቼ እሱ ቤት መጣሁ። እሱ ቤት ቢመጣ ደግሞ ሚስቱ አሜሪካ ሄዳ አልፎለት ቤቱን ሰርቶ ቦታውን ገዝቶ ተደራጅቶ አገኘሁ። ምነው የኔ በቀረብኝ አልኩት። እዚህ ነው ጓደኞቻችን አዲስ አበባ ናቸው። እንግዲህ ቂርአት ስንቀራ የሚያጋጥመን ዕልም በምንቀራ ጊዜ መጀመሪያ መጀመሪያ ነው እያገር እያለፈ ትልቅ ሰው የሆነ ደረጃ እየተላለፈ አለ። መጀመሪያ ቂርአት ስንቀራ እንግዲህ ልጅነት ላይ ልፋት፣ ጨለማ፣ ግልቱ አንደኛ ገና በዛ በምንቀራ ሀገር ዞብል የሚባል ሀገር ታውቀው እንደሆነ
አላውቀውም።
ዞብል የሚባል ሀገር ሂጄ እንደምንቀራ እንግዲህ ደረሰ አያውቁም አንዳንዶቹ።
እሺ።
ይሄ ምንድን ነው በለው ብሎ ዲያቆን እያሉ
ደረሰ አውቁ
በዲፍ አያውቁም። በድንጋይ ያባረሩ ከዛ ለቀን እንሄዳለን። ቆሎ አንድ ዛውያ ላይ እህል ቆሎ የለንም ራበንና እኔ ጓደኛ ጋራ ጤፍ ነው ያለን። ጤፍ ስንቀብረን ረጀት ላይ ብናደርጋ እሺ ብላ ሄደች፣ ተቃጠለች። ምንም ነገር የሚበላ የለም። ዝም ብለን አደር ልንቆላት ነበር። እሳቱ ሲነካት እሳቱ ነች። እሷም እንዲህ ያለ ገጥሞኛል። አሁን ስንሄድ አናቅም መኪና አናቅም መኪና መጣ።
ደግሞ በማግስቱ መኪና መጣ ጊዜ ይሄ መኪና መጣ፣ እኛ ጥለን ሄድ ሂደናል። እንዲህ ብንዞር መኪናው የለም፣ አንተ የለም፣ እኛ እየተከተለ ነው ብለን ነው እኛ እሱ ጉዳዩ የሚሄዱን አናውቅም፣
አሃ መኪና አቁም አይታችሁ
አናውቅም። አይሰራም። እሱ ሄደ፣ እኛ ደግሞ እኛ ልከታ እኛም በአገሩ ሁሉ ፎርድ ብንዞር የለም መኪና። አረ የለም መኪናው ትቶናል፣ አንተ ተው ተው ተመለስ። እንዳለ ጊዜ ነበር።
እስኪ ወደ ቤተሰብ እንመለስ። ስንት ልጅ ወለዱ?
አሁን 10 ልጅ ወልጃለሁ።
10 ልጆች ማሻአላህ።
አንድ ሴት፣
አንድ ሴት፣ 9 ወንድ ናቸው።
አምስት ወንዱ አምስት ሴት።
አምስት ሴት አምስት ወንድ። ልጆቹ እንዴት ነው? ሁሉም ባለትዳር ላይ ናቸው አሁን ያሉት? እንዴት ነው?
ትዳር ላይ ሁለት አላገባሉ። ሶስቱ ሴቶች ሁለቱ አዲስ አበባ ናቸው። ደግሞ አንዲቱ ጫኒ ሼክ የሚባሉ አሉ፣ አግብተዋታል። ሼክ እየተፈለገ ይጋባል ሀገራችን። ጫኒ ሼክ አግብተዋታል።
አንዷ
አንዲቷ ነው አራት ወልደዋል። ወንድ ልጅ ደግሞ አንድ አለኝ። አንዱ ሱዳን ነው።
ትንሽ ድምጽ ከፍ አድርጉ።
ስድስት ወልዷል። ሱዳን ሀገር ነው። አንደኛው ጣሊያን ሀገር ነው። ልጆች እንዲሁ ሪዝቅ ያዩ እየሄዱ እየፈለጉ ነው። አንደኛው እዚህ ነው። አንደኛው ደግሞ ዩኒቨርሲቲ ይማራል ትግሬ ውስጥ አክሱም ነው። እንደዚሁ በየሀገሩ ናቸው። ሁለቱ ቤት ናቸው። እዛው እናታቸው ጋር ናቸው።
ትንሽ ድምጽ ከፍ አድርጉ።
ሁለቱ እዛው ቤታቸው እናታቸው እዛው ሀገር ናቸው።
እዛው የት ነው? ቤታቸው
እንደዚህ ናቸው።
የእርሱን ተከትሎ ሻህ የሆነ የቀረ እንትን ያለ የለም፣ እንትን የሆነ የለም።
አይ
ቂራለት
የእሱን ተከትሎ የቀረ አለ። አንደኛው ዓሊም ናቸው፣ የአጎቴ ልጅ ናቸው። በ5 ቀን ቁርአን ያሐፍዛሉ። በበላጋ በመንጢቅ በኡሱል ኪታብ ያበጇሉ። ሼህ መሐመድ አወል ይባላል። እኛ እሱ የአጎታችን ልጅ ናቸው። እኔ በፊት ነኝ ሰው ተከትለው ናሁም ሁሉም ጭርስርስ አሉ።
የቀሩ ናቸው።
እንደዚሁ አመር ጀላላው የሚባል የአጎቴ ልጅ ነው። እንደዚሁ ኢልሙን ጨርሶ ሲያቀራ ደረሳው ሲፈለፈል ሞተ። ይሄኛው አሉ አሁን መስጂድ አሰርተው ደረሳው ወደ አሉ ገና እንዲሁ መጓዝ ይዟል
እሺ
አሉ ገና ነው ኢንሻአላህ።
ኢንሻአላህ እየወጡ ነው። ወደዚህ ጊዜ እንመለስ። ወደዚህ ጊዜ ስንመለስ ከወጣቱ ጋር ያለው ግንኙነት ምን ይመስላል? እርስዎ?
ወጣቱ ጋር ስምሙ ነኝ።
እሺ
ወጣቶቹ ይወዱኛል፣ እኔም እወዳቸዋለሁ። እንደዚሁ ተቃቅፈን ነው እንደ ጠባይ አለ። إن الحمد لله نحمده ونشكره ونعوذ به من شرور أنفسنا وسيئات أعمالنا ومن نزغات الشيطان وتوهمه. أما بعد، فإن دين الإسلام لا يتأسس إلا بالعلم. وقال علامة أبو عبد الله: العلم قبل القول والعمل. علم የሚባለው ነገር ተስራም ተቀዳሚ ነው፣ ተንግግርም ተቀድሞ የሚፈለገው እሱ ነው። ዒልም ነው መጀመሪያ ከማንኛውም ነገር። قال الله تعالى لنبيه فاعلم أنه لا إله إلا الله ነው ያላቸው። እወቅ ነው ያላቸው፣ ብላም ጠጣም አላላቸውም። ዒልም ተቀዳሚ ስለሆነ ዒልምን ነው ያለፉትም የመጡትም ዒልምን ነው የሚያንጸባርቁትና ትልቅ ነገር ነው፣ እውቀትን ነው። እውቀት የሚባለው ሰውየውን ያከብረዋል፣ አላህም ዘንድ የሚሰራውን ስራ በእውቀት ይሰራዋል። ዒልም ለዱንያ ለአኺራ የበለጠ ነው። يقول نبي الله: من أراد الدنيا فعليه بالعلم ومن أراد الآخرة فعليه بالعلم ነው። እውቀት ሁሉንም ተቀድሞ ይገኛል። በእውቀት የተመሰረተ ነገር አይበላሽም። እውቀት ነው የሚለው። وقال علامة الحريري: واقتبس العلم لكيما تكرما وعص أسباب الهوى لتسلما ይላል። ዒልምን የቀራህ እንደሆነ ክብርህ የጠደቀ የተከበርክ ትሆናለህ ይላል። وعص أرباب الهوى لتسلما ነፍስያን ተከትለህ እንዳትበላሽ ይላል።
ነፍስያ የሚቆጥር የሚያደርገው ዕልምም እንዳይማር እውቀትም እንዳያገኝ ነፍስያና ሸይጣን የሰው ጥላት ናቸው፣ እነሱን አትከተሉ ይላል። የሰው ሰው ለሰው ልጅ ጥላት አይሆንም። የሰው ልጅ ጥላቱ ነፍስያና ሸይጣን ናቸው። ከማንኛውም ጥቃሙ ከማንኛውም እድገት የሚያሳጥሩትና ወደኋላ የሚያንኮላሽሹት ነፍስያና ሸይጣን ናቸው። እሳቸውን ሳይከተል የተማረ ዕልምን የቀራ ትልቅ እድል ያገኛል። ከዕልሙ ውስጥ ከባድ ከባድ የሚሆነው መጀመሪያ ተውሂድ ነው። ተውሂድ የቀራ ሰውዬ ሶላቱም ያምርለታል። ሊአነሁ አሳሱ ልዒባደቲ፣ ለዒባዳ መሰረቱ ተውሂድ ነው። ተውሂድ ተተገኘ ጀማዐ ኩለ አልአሽያ፣ ማንኛውንም ኒዕማ ሰብስቦ የያዘ ብሎ ማለት አላህን ያመነ ነው። በአላህ ተከትሎ የሄደ ነው። ይህን በጣም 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 አድርገን እንከጅለዋለን። እሱም ተከጃይ ነው። ተውሂድ በተውሂድ ላይ ዕልም መማር የተውሂድንም ዕልም የበላጋንም የናውሑንም መቅራት ግዴታ ለዑለማችሁ ያስፈልጋቸዋል። ከተውሂድ በኋላ ያለው ዕልም ይሄን ያስፈልገዋል።
ውድና የተከበራችሁ የበረካ መዝናኛ ፕሮግራም ተመልካቾቻችን እንግዲህ ቅኝትን ተከታትለን ተመልሰናል። በቅኝት ፕሮግራማችን እንግዲህ ብዙ ነገሮች እውቀት እንዳገኛችሁበት ባለሙሉ ተስፋ ነን። እነ ሙነሺድ ራያ አባመጫ፣ ኡስታዝ ሃይደር ከድር፣ ኡስታዝ መሐመድ ፈረጅና ዶክተር ከማል እንዲሁም ሌሎችም ዳኢዎች የተገኙበት ፕሮግራም ነው። እንደተከታተላችሁት በጣም ያማረና የደመቀ ነበረ ፕሮግራሙ። አልሐምዱሊላህ እንዲህ እንደ ደንበል ከተማ ሌሎችም ከተሞች ላይ ይህ ያማረ መስጂድ ሊደገሙ ሊሰሩ ይገባል ብለን እኛም መልእክታችንን እናስተላልፋለን። እንግዲህ
አዎ እንግዲህ መስጊዶች በየቦታው በየቦታው በየአካባቢው ያልተሰሩ በየገጠሩ ገብተው ቢሰሩ መስጊዶች የምድር ብርሃን ናቸው። ቢታዩ ያማሩ ለአይን ማረፊያ የሆኑ መስጊዶች ቢገነቡ መልካም ነው እንላለን።